ሰላም ነው።
ሰላም ነው።
አለ።
እንዴት ነሽ?
Peace ነው።
Peace ነው።
አለ።
አሎ brother ናቲ፣ ትንሽ አስጠብቀኛል።
አዎ፣ ልብስ ምናምን እየለበስኩ ነበር።
Okay፣ ኧረ ችግር የለውም፣ አብሽር።
ይቅርታ።
Okay፣ ወደ ስራ እንሂድ። ያው እንደነገርኩን ትንሽ ስራ busy ያደርገኛል። አሁን ራሱ ሌላ የሚሄድበት ቦታ አለ። እንደዚሁ እንዳንተ ማገኛቸው ሰዎች አሉ። እየሄድኩ ነው ማገኛቸው እና እኔ መኪና ስለያዝኩኝ ያው መልፋት አይጠበቅባችሁም በሚል እየሄድኩ ነው ማገኛቸው። የት ነበር የተማርኩ?
ሐዋሳ።
ሐዋሳ።
ሐዋሳ ዩኒቨርሲቲ። አዎ።
ዘንድሮ ነው የተመረቅከው?
ተመረቅኩ።
እንኳን ደስ አለህ። Congratulation።
አመሰግናለሁ።
እሺ ወንድሜ፣ በምን ነበር የተማርከው?
Computer science።
Computer science አሪፍ field ነው።
አዎ።
ቆንጆ ስራ ይገኝ ስራ ለነገሩ የስራ ልምድ ምናምን ይባላል እንጂ እኮ ግን አሪፍ አሁን አሁን ላይ አሪፍ field ነው።
ስራ የለም እንጂ። አዎ፣ እያደገችም ስለሆነ፣ ቴክኖሎጂ እያደገ ስለሆነ አሪፍ ነው። ግን ያው የስራ ልምድ 4 አመት 5 አመት አምጡ እየተባለ ቁጭ ትላለህ።
Okay፣ እውነትህን ነው።
አማራጭ የለም። አዎ።
እውነትህን ነው። ስለዚህ አሁን ምንድን ነው መሰለህ፣ እኔ ያገኘሁልህ ስራ ከዚህ field ውጪ ነው። ምናልባት ያው በትርፍ ጊዜ የምትሰራ ከሆነ ዋናው ያው እኔ ምናምን በምናምን አለው መሰለህ፣ ብር የሚያመጣ ነገር ላይ መስራት። እኔ በዚህ አምናለሁ። ያው የሁሉም ሰው እንትን
ቁጭ ከማለትማ ይሻላል። አዎ።
ቢለያይም አዎ እሱ እንዳለ ሆኖም በቃ እኔ የ computer science ማለት ይሄንን ተቀጥረህ እየሰራ ከሚከፈልህ በላይ ሌላ የተሻለ ክፍያ ካገኘህ ለምን አትሰራውም?
አዎ፣ ግድ ነው።
እንደዛ ነው ማስበው እኔ።
ምንድን ነው ግን ስራው?
ይሄኛው ስራ ምንድን ነው መሰለህ? እንትኖች ናቸው አሁን sugar mommy ዎች ምናምን የሚባሉ አሉ። ምናልባት ሰምተህ ከሆነ አሁን እነሱ አዎ፣ ሰምተህ ከሆነ sugar mommy የሚባሉ አሉ፣ በየቦታው ላይ አሉ እና አሁን እነሱን ይፈልጋሉ፣ ወጣት የሆነ ምናምን እንዳንተ መልከ መልካም የሆነ አይነት ወጣት ይፈልጋሉ።
እሰማለሁ።
እና አሁን ምንድን ነው መሰለህ፣ ይሄ በቃ በደሞዝ ከሚከፈል በላይ በአንድ ቀን አዳር ማለት ነው። ይቅርታ ግን እኔ ምንድን ነው እንደ ስራ ነው የማወራው።
ችግር የለውም፣ ችግር የለውም።
እንደ ስራ ነው ማወራው ማለት በአንዴም ማለት እንዲህ በድፍረት ማወራ ወጣት ስለሆንክ ያው አትቀየመኝም፣ አትገምተኝም ብዬ አዎ፣ እና ይሄንን እንትን ከምትል በቃ አሪፍ አንዴ አንድ አዳር ምናምን አብራቸው ስትሆን ምናምን አሪፍ በአንድ ወር ከምታገኘው በላይ ነው የሚከፍለው።
አልቀየምሽም፣ ችግር የለውም። ምን ያህል ምን ያህል ይከፍሉኛል?
በአንድ ቀን ማለት ነው። አንተ አሪፍ ከሆንክማ አሁን ከተመቻቸው ምናምን መኪናም ሊሰጡ ይችላሉ። ችግር የለውም፣ መኪናም ሊሰጡ ይችላሉ። እንዲህ በግልጽ ግን እስካሁን እኔ አገናኝቻቸው ሳይመቻቸው ቀርቶ ምን አይነት ወንድ ነው የላክልኝ ምናምን ምናምን ተበሰጫጭተው እስከ በቃ አንድ 10,000 ብር ከፍዬ ምናምን ሸኘሁት ምናምን ብለውኛል። እንደዚህ በአንድ አዳር 10,000 ብር አላቸዋ።
በአንድ አዳር?
10,000 ብር ምናምን አስበዋል። በእርግጠኝነት አሁን አንተ ቆንጆ ነህ ምናምን ማለት እንደዚህ አይነት ወንድ ደግሞ ይፈልጋሉ። ትንሽ ስፖርት ምናምን ሰሪ ደግሞ ለእኔም ትተርፍ ነበር። ገብተዋል። በየቦታው አሸቀለ ነበረ እና እንዳንተ አይነት ይፈልጋሉ። በእርግጠኝነት አንተ መኪና በእርግጠኝነት መኪና ይሰጠዋል አሉ። አሁን ሁለት በተለይ ለየት ያሉ የታወቁ sugar ኦች አሉ እና ሀብታሞችም ናቸው ደግሞ ይገርማል። እና በየሀገሩ ይዞሩልሃል። አሜሪካ፣ ካናዳ ምናምን። እዚህ እንደውም ብዙም አይቀመጡም። ሲሄዱ ይዘው ሊሄዱ ይችላሉ።
ኧረ እባክህ።
እና ከተመቻት ይዛ ትሄዳለች። አብረህ ትዞርና ትመጣለህ። እና በዞርክበት አካል በቀን ማለት ነው፣ በቀን እየቆጠረልህ ማለት ነው። እና ይህንን ነው አሁን እኔ እንዲህ ፎቶ ምናምን ሳይ ነበር እና እንደዚሁ ደግሞ ሰዎችን ማገኘው በምንድን ነው ስራ አሁን ለምሳሌ መቀጠር ይፈልጋሉ፣ ከእንትን ዩኒቨርሲቲ ተምሮ ነው የወጡት እንደዚህ እንደዚህ ያለ አይደለ ሲሉኝ ለምን ይሄኛውን ቢዝነስ አላስለምዳቸውም፣ ወደዚህኛው ቢዝነስ ለምን አልቀይረውም በማለት እንደዚህ አሰራቸዋለሁ። እና ከዛ contact ከወሰድኩ በኋላ ፎቶዋቸውም አያለሁ፣ ያ profile ቴሌግራም ያላቸው የተመቸኝ ወይም ደግሞ ይሄ ልጅ ለ customer ኦቼ ይሆናል ካልኩኝ እንዲህ እየጠራው እንዳንተ እየጠራው አወራቸዋለሁ።
አሪፍ ነው፣ አሪፍ ሀሳብ ነው።
እና አንተ እዚህ ጉዳይ ላይ ምን ትላለህ? የሚመች ከሆነ።
ፎቶቸውን ታሳይኛለሽ?
የ sugar ኦቹ ፎቶ በስልክ ቴሌግራም ላይ እልክልሃለሁ።
Okay፣ እሺ።
ቴሌግራም አንተ እንደነሱም ፎቶ፣ እነሱም ፎቶ አሳየኝ ነው የሚሉት።
በቃ ችግር የለውም።
አንተ ቻፖ አይደል እንዴ ዋናው?
አዎ፣ እሱማ እውነትሽን ነው፣ ልክ ነው።
አዎ፣ ቻፖ አይደል አንተ? እና በቃ ፎቶ እልክልሃለሁ፣ ችግር የለውም።
በቃ።
ከዛ በፊት okay ተስማምተሃል?
አዎ፣ በቃ ችግር የለውም።
ላገናኝክ። እሺ፣ የማይወዱት ነገር ደግሞ ሌላ አለ። አሁን እኔ የደንበኛዬ ነህ፣ አንተም ወደ እኔ ስትመጣ አንተም ደንበኛዬ ነህ። እነዚህ sugar ኦቹም ደግሞ ደንበኞች ናቸው። የሁለታችሁም እንትን ነው መጠበቅ ያለብን። አዎ፣ ስለዚህ በጥንቃቄ እንዲሆን ምናምን አሁን እንደዚያ ነገሮች ሲሰራ በጥንቃቄ ነው። አሁን አንተ ሌላ የማይፈልጉት ነገር አለ። In case አሁን ብትወድህ እቺ sugar mommy ዋ ብትወድህ በዛ አብሮኝ ይቀጥል ልትል ትችላለች። ስለዚህ በመሀል አንተ ጋር ስልክ የምትደውል ሴት ካለች የሆነ የሆነ ወይ ደግሞ ጓደኛ ካለች
Privacy ያችንን የሚጋፋ ነገር ከኖረ
ካለ አይወዱም። እና አንተ ጋር የሚደውል ሰው ካለ ራሱ ከእሷ ጋር ልትገናኝ ስትል ስልክ ራሱ መቀየር አለብህ። ሌላ ሲም ካርድ ነው ማውጣት ያለብህ።
ችግር የለውም። እሺ።
ጓደኛ ካለ ደግሞ አይሆንም ማለት ነው። ለዚህ ስራ አይሆንም።
ጓደኛ እንኳን የለኝም።
ሴት ጓደኛ የለችም። በቃ በጣም ምርጥ ነው። እንደሱ ከሆነ አንተ ቶሎ ነው ሀብታም የምትሆነው።
ሀብታም ነው የምንሆነው አብረን።
አይ ግድ ነው። እውነትህን ነው። እውነትህን ነው። ስለዚህ ጓደኛ የለችህም?
የለኝም።
እና በቃ እኔ እደውልልሃለሁ። ሲም ካርድ ትቀይራለህ ብያለሁ። ከእሷ ጋር ልክ ስትገናኝ ሳገናኛችሁ ሲም ካርድ ምናምን ትቀይራለህ።
እቀይራለሁ። እሺ።
በቃ አደራ።
ችግር የለውም።
በደንብ አድርገህ ትንከባከባለህ። ከዚህ በፊት ሞክረሃል እንዴ? Sugar የመጀመሪያ ነው።
አልሞከርኩም።
Okay፣ በቃ እንግዲህ ያው የመጀመሪያ ሲሆን እነሱም ይወዳሉ። ከዚህ በፊት ሌላ ሳትነካካ ምናምን ሲሆን ይመቻቸዋል እና በቃ እንደ እንትን ነው የሚቆጥሩት።
Okay፣ እሺ።
በቃ peace፣ አመሰግናለሁ። ይመችሽ። እደውልልሃለሁ።
እሺ፣ ደውል። አመሰግናለሁ።
ሌላ የሚሰራ ሰው ታውቃለህ? እንደዚህ በአንተ አይነት አቋም ላይ ያለ እንዲቆይ
ይኖራል። እስቲ መላውን እንየውና የኔ
መጀመሪያ በቃ peace፣ ችግር እሺ አባዬ ይመችሽ።
እመጣልሻለሁ። ችግር የለም።
ናቲ ቻው፣ መልካም ቀን። ሰላም ሰላም፣ ውድ የቻናሌ ቤተሰቦች አይታችሁታል። እንግዲህ በቃ ባወራሁት እኔ እንደውም ላበላቡኛለሁ ዛሬ ፈርቻለሁ። ምክንያቱም አንድ ሰው ከዚህ በፊት ስላስፈራራኝ በቅርብ ምናምን እንገላለን ምናምን እየተጠባበቅን ነው ምናምን ያለበት ቦታ እናውቃለን እንደዚህ ምናምን ብሎ I think ይመስለኛል ያ ባለ ሀብቱ ነው መሰለኝ text ም ደርሶ የነበርና ፈርቼ ምናምን ነው ያወራሁት። ጓደኛው ናት ፈተነልኝ አለችኝ።
ሰላም እንዳልክ እንዴት ነህ? አንድ ነገር እንድትተባበረኝ ፈልጌ ነበረ። እኔ አሁን ያለሁት ሐዋሳ ነው እና ጓደኛዬ የአዲስ አበባ ልጅ ነው። አቃቂ 07 የሚባል አካባቢ ነው ብሎ የምኖረው ብሎ ነው የነገረኝ። እና እዚህ ሐዋሳ እያለ በጣም ፍቅር ውስጥ ነበርን። ማለት ሐዋሳ ዩኒቨርሲቲ ነበር የሚማረው። ከሄደ በኋላ በቃ ከአንቺ ሌላ ሴት ላይ ምናምን እያለኝ ነበር እና ከሄደ በኋላ ፍቅር ቀንሷል። ምን ሆኖ እንደሆነ አላውቅም። ያ በቃ እዚህ እያለ ብዙ ነገር ሆኜለታለሁ። በቃ በጣም ብዙ ነገር እንዲሆንኩለት ተመርቆ ከወጣ በኋላ ተቀይሮብኛል። በቃ ምን እንደሆነ አላውቅም። በጣም ቀዘቀዘብኝ እና እንዳልክ በቃ በዚህ ጉዳይ እንድትረዳኝ እፈልጋለሁ። ማለት ምን ሆኖ እንደሆነ ምን አግኝቶ እንደሆነ ማወቅ እፈልጋለሁ እና አንተ እንድትረዳኝ ብዬ ነው። በጣም አመሰግናለሁ።
እንግዲህ የሰማችሁትን ነው። Sugar ሊያጫውት ምናምን ተስማምተዋል። በጣም ያሳዝናል። ይመቻችሁ። Next በሌላ ባበደ ቪዲዮ እንገናኛለን። ለእናንተ ይጠቅማል፣ ያስተምራል፣ እናንተ ትማሩበታላችሁ የሚለውን በሙሉ ለመስራት ዝግጁ ነኝ። ይመቻችሁ።
ጋስት ኢንተርቴንመንት ሞል ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ 24 ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ የወንዶች spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች፣
For us, somewhere a place.
ሁሉንም ያሟላ የመዝናኛ ስፍራ።
ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስ ኢንተርቴንመንት ሞል፣ የመዝናኛው ዓለም።